ሰላም ሰላም፣ እንዴት አደራችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንኳን ለስላሴ አደረሳችሁ። ዛሬ ስላሴ ነው። እንዴት ነው? ሁሉ ሰላም፣ ሁሉ መልካም። አሁን ዝም ብዬ ቤቴን አጠዳድቼ ማለት ነው። ቤቴን አጠዳድቼ ዛሬ ተቀጥሬ የለም የሆነ ባለሙያ ተቀጥሮልኝ YouTube የሚፈተ ሳስበው ሳስበው ዝም ብዬ ሳየው ማለት በራሴም ዝም ብዬ ሳየው monetize አልተደረገም YouTube ኤ ማለት ነው። ገባችሁ? Monetize ጭራሽ አልተደረገም YouTube ኡ ማለት ነው። እና ጉድ ነው፣ ጉድ በል ጎንደር ብሏል። ጉድ በል ጎንደር ብሏል። እና አንዳንዴ ግርም ይለኛል እና ምንም በቃ እዛው ቀጥ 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 ብሎ ነው እንትን ያለው ማለት ነው። እና ስለዚህ ሁሉ ነገር በውስጥ ራስ ስትንቀሳቀስ ምን ስትሉ ምን ስትሉ ቪዲዮ ገብቶ ወደ account ኣችሁ ሲገባ የቀኑ ያው የሁሉን ነገር ስንት ስንት እንደሰራችሁ ቁጭ ያደርጋል። እዚያ ውስጥ ሁሉ አያስገባኝም guys። ከዚያ ውስጥ ድሮ እኔ ብርሃኑ አብሪ ከሆነን ስንት ሰራን ስንት ነው እያን ማለት ነው። ገባቸው። እዛ ውስጥ ገብተን እናያለን። ከላይ monetize የተደረጋችሁ profile ኣችሁን ነካ ስትሉ በሙሉ እዚያ ውስጥ ወስዳችኋል። Google Studio ይሄ ምን ሲጀምር ተጀምሮ አንድ ቀን ወስዶኛ አንድ ቀን አያስገባም ብሎ ብሎ ደግሞ የገረመኝ ጎግል እንትኔ ማለት ነው። Google AdSense ኤ ጎግል ብቻ ማለት ነው። ጎግል ደግሞ PayPal ተከፍት ዝግ፣ ትናንት እንዳያችሁት እንትኑ ላይ የተደረገው ማለት ነው። ጉድ እግዚአብሔር ይርዳቸው፣ እኔንም ፈጣሪ ይርዳኝ ማለት ነው። እና ሀቀኛ ያርገኝ። ሰውን ያለ ስሙ ስም መስጠት አልወድም ታውቃላችሁ። ሰው ሳይነካኝ አልነካም። ሰው ሳይደርስብኝ ደረሰብኝ ብዬ ተናግሬም አላቅም። እና ስላሴ እንግዲህ ይከተሉን እና የሆነ monetize የሚያደርግ ወደ ሳሪስ አለና እሱን መጀመሪያ አስፈትሼ ብዬ ዛሬ ነበር ቀጠሮ የዛ ማለት ነው። እና ነግሬያቸዋለሁ፣ አውርቻቸዋለሁ ዛሬ ማለት እሺ አሉኝ። አሁን አንዳንድ ሰው ለምን ያን የሰጣችሁትን ነው እንጂ ወንጀል የሚያውቀው የተሰጠውን ነው እንጂ የሚያውቀው እንደዚህ አይነት ነገር ባለሙያዎች እንትን ላይሉ ይችላሉ። ስለዚህ ላችኋለሁ እኔ ሄጂ monetize ውስጡ የተቆላለፈው Google Studio ሜ ለምን ተቆለፈ? ለምን PayPal ተከፈተበት? ለምን ንግድ ባንክ እዚያ ላይ እኔ ላይ ቁልፍልፍ አለ? አንድ ምክንያት በሉት። ይህ ሁሉ ይጣራል። ብዙ ነገር ብዙ ኮተት ሊያመጣ ነው። ብዙ ችግር የኔ YouTube ዘንድሮ ብዙ ችግሮች፣ ብዙ እህቶቻችን የተበሉት እምባ ሊታበስ ሊሆን ይችላል። ብዙ እህቶቻችን ያለቀሱ አሉ። እኔ እንዲያውም በዚህ ክሊፕ ነው የምሰራበት። ማርያም ታያላችሁ። በዚህ ክሊፕ በጣም ነው monetize እናረጋለን፣ ሰዓት እናረጋለን የሚሉ ምርጥ ክሊፕ ነው የምሰራበት። ምርጥ ክሊፕ፣ ምርጥ ክሊፕ ይሰራበታል። በሩቅ ሆነው ይሄን ያክል አምጡ አረብ ሀገር እያሉ 20,000 10,000 ሰዓት እንሞላለን እያሉ ስልክ የሚቀያየሩበት አንድ በዚህ ይሰራለሁ። አንደኛ ነገር ደግሞ monetize እናደርጋለን እያሉ እንዴት እንደሚያጭበረብሩ እንዴት እንደሚያደርጉ ነገር በዚህም ክሊፕ ነው የምሰራበት እንዲያውም ማለት ነው። እኔ የመዳም ቅመም ብዬ የዘመርኩትን እኔ ፋሲካ ሄዳ ሴፉ ሲጠይቃት ምናለች? የመዳም ቅመም እርስ በርሳችን የመዳም ቅመም ብዬ የማይዘምርኩ እኔ ነኝ፣ እኔ ነኝ ያስታወስኳቸው የመዳም ቅመም ብዬ። ሁሉ ነገር በባህር ስንሄድ ምን ስንል ስደት እንዴት እንደሚወጣ ማለት ነው። እና የመዳም ቅመሞች ብዬ የዘመርኩት የነኝ የመላጣ እኔ ለነገሩ ተዚህ ቀደም ያኔ follow ባለ ጊዜ እኮ ልሄድ ነበር ማለት ነው። እና የሆነ ሰው ባክሽ ተይው ሊሸቅልብሽ ሊሸቅሉ። ለነገሩ ጋዜጠኞች ጋር ብትሄዱም እኮ ምንም ትርፍ ጥቅም የለውም። ለምን እነሱ ተጠቃሚ ነው እንጂ የሚሆኑት እኛን አይጠቅሙንም። አንደኛ ነገር ማለት ለራሳቸው ጥቅም ብቻ ነው የሚሯሯጡት ማለት ለራሳቸው ጥቅም ብቻ ነው። እኔ መስ የዚያ ጊዜ እሺ እሺ ብላ እንትኔን እንኳን አላስቀመጠችም። ለምን ለራሳቸው ጥቅም ብቻ ነው የሚሯሯጡት ማለት ነው። ከዛ በኋላ ደውዬላት እሺ እሺ ቆይ ካሜራማኑ እንድጠይቀውና ምናምን ብላ ነው እልም ያለችው ማለት ነው። እኔ ሁለተኛ ጋዜጠኛ ጋርም አልሮጥምም ምንም አይደለም። እግዚአብሔር ካለ እኮ በራሳችሁ ነገር የምታድሩ ነው። እነሱ እንትን እዚያው በቃ መሸቀያ ያደርጉናል ማለት ነው።
ስለዚህ እኔ ይህንን ነው የምለው። ፋሲካም አይ አለች የመዳም እኔን የትትተሽኝ ነው ባክሽ የመዳም ቅመም ብለሽ እኔ አይደልኩ እንዴ ግጥምና ዜማ ያወጣሁላችሁ? እኔ አይደለሁ እንዴ ግጥምና ዜማ ያወጣሁት? እና ስለዚህ ወደ ገደለው እንግባ። ስለዚህ አሁን በዚህም ማለት ነው እና የጀመርኩት አለ ብዬ ነበር። እሱ ይቅርና እግዚአብሔር ከረዳኝ ማለት ነው። እግዚአብሔር ይርዳሽ በሉኝ። እና እንደገና ደግሞ አካውንቱ ስልኳን ለሌላ ለሌላ እየሰጠች shoot እያረኩት ይዣ ኧረ እባክህ shoot እያረክ ይዛል። ተው እንጂ ተው እንጂ ኢሜልህ ቁጭ ብሎ block delete ያረከው ብዙ ብዙ። አሁንም እኮ Google Studio ን ቆልፈዋል፣ አይሰራም ማለት ነው። አንደኛ ነገር guys፣ ምንም ነገር ጎግል ላይ ልግባ ብል ኢሜል ነው የሚጠይቀኝ፣ ኢሜል ይጠይቀኛል። የራሴን ሳስገባው አያስገባኝም ኢሜል ማለት ነው። ስለዚህ ብዙ ታሪክ አለ። ብዙ ይሄ በደንብ የሚሰራበት ነው። ቆንጆ ሁለት ክሊፕ ይወጣዋል። ሁለት ክሊፕ ያድነውና የሱራፌል ሁለት ክሊፕ ሌሎችም እንዲማሩበት፣ ሌሎችም እንዲማሩ እንዲደነግጡ ነው በቃ። ስለዚህ እናውቃለን እንዲህ እናደርጋለን እያሉ በአየር ላይ የራሳቸውን እያስተካከሉ ወደ ራሳቸው ገቢ የሚያደርጉ ሰዎች በሕግ በጣም በደንብ መቀጣት አለባቸው። በደንብ በደንብ እኔ በደንብ ነው የማስቀጣቸው። በደንብ እመቤቴን ነው የምላቸው። እኔ ለእመቤቴ ማለት ነው ሀቄን ታወጣ ታናቱ ሙሉ ሻማ አንድ ጃንጥላ ሄጄ ነው ማበራው። በቃ ከዛ በኋላ ነው ሁሉ ነገር የምመለሰው ወደ ፈጣሪ ማለት ነው። ስለዚህ እውነት ፍርዴን ጠብ አድርገው የዛሬው ስላሴ በቃ ዛሬ ስላሴዎች አይደሉ ሁሉን ነገር በቃ እኔ አላ ሀቄ ሰውን አልነካም። ሰው አያውቁም ተብሎ ደንቆሮ ነው ተብሎ ይሄ ራሱ ብቻ በቂ ነው። ይሄ ራሱ ብቻ በቂ ነው። ምን ስታደርግ ወዴት ነው እንዴት መጣ? ቢገርማችሁ ግን ባንክ ቤት እንደሄድኩ የተያዘ ነው መሰለኝ። Block ነው ያደረገኝ፣ delete ነው እንጂ ያደረገኝ ድምጥማጡን ነው ያጠፋው። ሲጀመር እኔ መጀመሪያ የላከልኝ መረጃ ሁሉ ሁሉንም ይዣለሁ ማለት ነው። ደግሞ እንዳይነቃባቸው ያኛው እኮ ትንሹ ቁጭ ብሏል ማለት ያኛው ነው ዋናው የወጣው ማለት ዋትሳፕ ላይ ብትሉ ሱራፌል delete delete ያደረገው ማለት ነው። እኔ ሁሉ የባንክ አካውንቱም ይዣለሁ፣ ሁሉ ነገር ይዣለሁ፣ ሁሉ ነገር ሁሉ ነገር። ስለዚህ እንደዚህ የምታጭበረብሩ፣ ሰውን የምታስለቅሱ፣ ሰውን አያውቅም እያላችሁ የምትጫወቱ ደንቆሮች ደንቆሮች እናንተ ናችሁ። መሀይም እናንተ፣ እኛ መሀይም አይደለንም፣ መሀይም አይደለንም። ብዙ ሚዲያ ብዙ ነገር አስተምሯል። ይሄ ከባድ ወንጀል ውስጥ ነው የሚከት። በጣም ሰውን አያነብም፣ ሰው አይጥፍም፣ እንዲህ ብናረገው አያውቅም። እንደዚህ እያጭበረበርን ወር ሲመጣ እንደዚህ logout እያልን እንውጣ። እኔ እኮ መስከረም ዝም ብሎ message ነው የሚመጣ። እንደገና አለጋውት ብሎ ያን ያስወጣ። መስከረም ላይ የቀየረው ነው logout ኡን ማለት ነው። የራሱን account ያስገባው የጥቅምትን ገና ስላልተሞላ በሌላ ሰው AdSense እንትን በይና ይሄ ሁሉ ሳንቲም ይውጣልሽ አለኝ። እኔ ሌላ ሰው ላይ ዩቱቤን አልጭንም አልኩ። በራሴ AdSense እንዲገባ ነው አልኩት። እሺ አለ። በዚያውም ያችን አረገ። እንደገና መስከረም ላይ ጉብ አረገ። መስከረም ላይ የቀያየረው ሁሉ እኮ ቁጭ ብሏል። ሌዲሜት ይሄን እንግዲህ የቀየረው በ PayPal ነው። ገባችሁ? እንዳይታወቅ በ PayPal ነው። PayPal በዚህ ይግባልኝ ብሎ ነው እንትኑ አካውንቱ አይታወቅም ማለት PayPal ነው ቁጭ ያደረገበት። ስለዚህ እኔ ምን አገባኝ? እኔ የሚጠበቅብኝ መረጃዬን ሁሉ ቁልጭ አድርጌ ማቅረብ ነው። ከዚህ በተረፈ የራሳቸው ጉዳይ፣ እንደበሉ ራሳቸው ይትፉ። ብሬ ብሬ አይቀር እንግዲህ ሀቂ አይቀር። እኔ ፎቶ ነው የማነሳች በደንብ ቪዲዮ በደንብ በደንብ ሲቀርቡ ማለት ነው። በደንብ ደግሞ ለ10 ሰው ሰጠች ቁጥሬን አለ ቤቲ ጎንደሬዋ አብርሽ የቄረው ነው ዳዊት ነው ሁለት ሰው ነው እንጠይቀው አንጭ ሲሉኝ የሰጠ የት አባክ ነው 10 ሰው ነው ቁጥርህን የሰጠሁት? የት ነው 10 ሰው ቁጥርህን? ይሄ ራሱ ወንጀል ነው። ሰውን እኔ ጓደኛዬ መሲ የዚህን የዚህ የዚህ ብላ ትለዋለች። ዳዊት የሚባለውን ስለ YouTube እኮ ብዙ አላውቅም። View ነው የሰው $270 ትላለች። View ነው ሰው ያየላትን ነው 200 view። ይሄም ራሱ ያስጠይቅሃል። ይሄም ራሱ ያስጠይቅሃል። አንተ ገና ብዙ ያወራው ነገር አለ። ገና ባንክ ቤትም ብለሃል። ገና በቁማችሁ ነው የምዘፈዝፋችሁ።
ባንክ ቤት ያልከውም ነገር ማለት ነው ሱራፌል ባንክ ቤት እንትን ብሎባል። ግን አንተ ከመንግስትም እኮ ብዙ እየተያዝክ ነው፣ ብዙ ነገር እየተያዝክ ነው። እኔ ንግድ ባንክ ስንት ዓመት የምጠቀምበትን ተው እንጂ ራስ ይሄንንም ብዬ ነው የምከትህ። ስትቀርብ ታያለህ። ለማየት ያብቃ። በቁም ነው የማዘፈዝፍህ።